በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰው ነፍስ የተሾመ ከከበሩ መላእክት አንዱ ሩፋኤል ሊረዳኝ መጣ። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያውያት፣ እንኳን ለቅዱስ ሩፋኤል ዓመታዊ በዓል በሰላም አደረሰን አደረሳችሁ። የታላቁ መልአክ የቅዱስ ሩፋኤል በዓል በምስራቅ ሸዋ ሀገረ ስብከት በደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ስለሚከብር መላው ኦርቶዶክሳውያንና የአካባቢው ሊቃውንት መጣችሁ በዓሉን እንድታከብሩ የበዓሉ ተሳታፊ እንድትሆኑ በአክብሮት እናሳስባለን። አምላካችን እግዚአብሔር በዓሉን አክብረን በረከት እንድናገኝ ቅዱስ አምላካችን እግዚአብሔር ይርዳን። በሁለተኛ እንደሚታወቀው በዚህ በ28 11ኛ ወር 2017 በተከሰተው ድንገተኛ አደጋ በተለያዩ ምክንያቶች ችግሮች ደርሰውበት ስለነበረ ቤተ ክርስቲያኑ ላይ ይህንን በመርዳት፣ በማገዝ፣ በችግሮቹን በመጋራት በውጭ ያላችሁ በሀገር ውስጥም ያላችሁ የቅዱስ ሩፋኤል ወዳጆች ስላደረጋችሁት በጎ ተሳትፎ እናመሰግናለን። የበረከት አምላክ ቅዱስ እግዚአብሔር በረድኤት በበረከት ይጎብኝልን እንላለን። የተሰራው የመልሶ በማደስ ከመስቀሉ ከጉልላቱ መስቀል ጀምሮ ጣራውንም ሌሎቹም አዳራሾች የተበደሉ ቦታዎች ያው መለስተኛ እድሳት ተደርጎላቸው በዕለቱ በጊዜው በሰዓቱ በበዓሉ ዋዜማ በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ያው በረከት ቡራኬ ይመረቃሉ። ስለዚህ ሁላችሁም የደከማችሁበትን የሰጣችሁትን ስጦታ ምን ላይ እንዳረፈ በቅርብ ያላችሁ በሀገር ውስጥ ያላችሁ መጣችሁ በዓሉን እንድታከብሩ የበዓሉ ተሳታፊ እንድትሆኑ እናሳስባለን። እንግዶችን በመቀበል ከዚህ በቀደም ታደርጉት እንደነበረ የአካባቢ ወጣቶች ወንዶችም ሴቶችም ተቀናጅታችሁ ከመኪና ጥበቃ፣ ከንብረት አጠባበቅ፣ ከእንግዳ አቀባበል ጀምሮ ከዚህ በቀደም ስታሳዩት ስታደርጉት የነበረውን እጅግ በጣም እናመሰግናችኋለን የአካባቢውን ወጣቶች። አሁንም በይበልጥ ይህንን የተጎዳውን ቤተ ክርስቲያን ለማየት ምን ላይ እንዳለ ለመጎብኘት በዛውም የቅዱስ ሩፋኤልን በዓል ለማክበር ከሩቅም ከቅርብም ለሚመጡ እንግዶቻችን የከተማው ነዋሪዎች ከውጭም ከከተማ ውጭም ያሉት የሚመጡትን እንግዶቻችንን በክብር ተቀብላችሁ ማስተናገድ፣ ቦታ መስጠት፣ ተሽከርካሪዎች በተለመደው ቦታና በተለመደው አካባቢ ላይ እንዲቆሙ ማድረግ ይጠበቃል። እግዚአብሔር አምላካችን ስለምናደርገው በጎ ስራ ሁሉ ስሙ የተመሰገነ ይሁን። ሌላው እንግዲህ ይህንን በዓል ለማክበር ከሩቅም ከቅርብም የምትመጡ ምዕመናን እንደምታውቁት ከተማው ሰላም ነው፣ አካባቢው ሰላም ነው። በተፈጥሮ አደጋ አካባቢው ተጎድቶ ነው ያለው። ቤተ ክርስቲያኑ ተጎድቶ ነው ያለው። ሁላችሁም መጣችሁ የቅዱስ ሩፋኤልን በዓል አክብራችሁ ይህንን የደረሰውንም አደጋ በዓይናችሁ ጎብኝታችሁ ተመልክታችሁ በረከት እንድታገኙ እናሳስባለን። ቅዱስ አምላካችን እግዚአብሔር ለበዓሉ ስላደረሰን የተመሰገነ ይሁን። እንኳን ለ2018 ዓመተ ምሕረት በሰላም አደረሰን አደረሳችሁ። በዓሉ የሰላም በዓል ነው። በዓሉ የበረከት በዓል እንዲሆን እንመኛለን። ቅዱስ ሩፋኤል የሚከበረው በዚህ የዘመን መለወጫ ዋዜማ በመሆኑ፣ ዘንድሮ የምናከብረው ደግሞ እንዲህ አይነት ክስተት ተከስቶ በመሆኑ በዓሉን በልዩ ድባብ ለማክበር እንገደዳለን። ስለዚህ ምዕመናን፣ አዲሱ ዓመት የንስሐ፣ የበረከት፣ የሰላም፣ የአንድነት፣ የመከባበር፣ የመዋደድ፣ የመግባባት፣ የመደማመጥ ዓመት እንዲሆን አምላካችን እግዚአብሔር ይርዳን። ንስሐ ያልገባን ንስሐ ገብተን፣ አሮጌውን ልብስ አውልቀን፣ ጌታ እንደተናገረው ከነ አሮጌ ልብሳችን ከነ ማንነታችን እግዚአብሔር እንድንመለስ ይፈልጋል። ጥሪውም ይሄ ስለሆነ አዲሱን ዓመት ዶሮ በመስራት፣ በግ በማረድ፣ ምግብ በማዘጋጀት ብቻ ሳይሆን ማክበር የሚጠበቀው ራሳችንን በሃይማኖት ዓይን እንድናይ፣ ራሳችንን አዳፋውን ልብሳችንን እንድናወልቅ፣ የንስሐን ሳሙና እንድንታጠብ፣ የንስሐን ሕይወት እንድንለብስ ሁላችንም በዚህ ሆነን በዓሉን ማክበር ይጠበቃል። በዓሉን ስናከብር በዚህ የተጎዱ አሉ። በተለይ በቅዱስ ሩፋኤል አካባቢ ወድቀው ያልተነሱ፣ ተሰብረው ያልተጠገኑ፣ ቤታቸው የፈረሰባቸው፣ ትንሽ ጉዳት የደረሰባቸው ሰዎች በብዛት ይገኛሉና የተሻለን ሰዎች ለደከሙት፣ ለአቅም ላጡት፣ መጠጊያ ላጡት እየረዳን እያገዝን በዓሉን በረከት የምናገኝበት ስራ መስራት ይጠበቃልና አዲስ ዘመን ሲመጣ ለመረዳዳት፣ ለመደጋገፍ፣ በዓሉን በሰላም በፍቅር ለማክበር ወገን ካጡት ከወገኖቻችን ጋር በዓሉን አብረን ማክበር ይጠበቃልና በተለይ ቅዱስ ሩፋኤል አካባቢ በዚህ በጉዳቱ የደረሰባቸውን ሰዎች በመጠገን በዓሉን እንድታከብሩ እናሳስባለን። በዓሉን የሰላም፣ የበረከት፣ የይቅርታ፣ የአንድነት በዓል ያደርግልን። ኢትዮጵያውያንም በቃችሁ ብሎ የጦርነት ነጋሪት ቆሞ ሰላም ሰፍኖ ኢትዮጵያውያን በሰላም ወጥተው በሰላም የሚመለሱበት፣ በሰላም አክብረው በሰላም የሚኖሩባት የኢትዮጵያ ምድር የምንተሳሰብባት፣ የምንከባበርባት፣ የምንግባባባትን ኢትዮጵያን እግዚአብሔር መልሶ በየአቅጣጫው የምንሰማውን የሰው ሞት ቀንሶ የሰው ሞት ቆሞ በሰላም በፍቅር ሰው ያለ ስጋት አምልኮቱን የሚፈጽምበት፣ ተንቀሳቅሶ ንግሱን የሚያነግስበት እንዲሆን አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።